በቅርቡ በማህበራዊ ገጾች ፎቶዋ መነጋገሪያ የነበረውና የአዊ ባህል አምባሳደር ሁና የተመረጠችው ቅድስት ብርሃን አሁን ደግሞ በአዲስ ሙያ መጣለች። ከዚህ በፊት የአዊ ባህል አምባሳደር ሆና ስትመረጥ ስፖንሰር ያደረገው እንጅባራ ዩኒቨርሲቲ ነበረ። ቅድስት ብርሃን መኖሪያዋ እዛው በእንጅባራ ከተማ ሲሆን አሁን እየመጣችበት ያለው ሙያ ደግሞ በድምፃዊነት ነው። ከዚህ በፊት ከሰይፉ ፋንታሁን ጋር ባደረገችው ቆይታ የመዝፈንና የመተወን ፍላጎት እንዳላት ተናግራ ነበረ።
የግል ህይወትሽን በተመለከተ ግን ለምሳሌ መዝፈን የምትፈልጊ ከሆነ በድምፅ ወይ ደግሞ በነጠላ ዜማ ደረጃ የመምጣት ሀሳብ አለ?
አዎ፣ አሁን ላይ ምናልባትም የመምጣት ሀሳብ አለ ብዬ 100% እርግጠኛ ባልሆንም አንዳንድ የሚያስፈልጉኝ ስልጠናዎች አሉ። እኔ አሁን ላይ እንደዚህ በሚዲያው ታዋቂ ስለሆንኩኝ ያው social media ው ላይ ምናምን ቀረብኩ እንጂ የምንም እውቀቱ የለኝም እና እነሱን ስልጠናዎች አድርጌ የመምጣት እቅድ አለኝ።
እንግዲህ በቃሏ መሰረት አዲስ ነጠላ ዜማ ለመስራት ዝግጅቱን ጀምራለች። ግጥምና ዜማ በታጠቅ ግዛት የተሰራ ሲሆን ከዚህ በፊት ሶስት የአገውኛ አልበሞችን በማዘጋጀት የሚታወቀው ለይኩን ሲሳይ ጋር አብራ እየሰራች ትገኛለች። ለይኩን ሲሳይ እንደሚታወቀው ይህም ብቻ አይደለም፣ የአዊ ዞን ባህልና ቱሪዝም መምሪያ ኃላፊም ነው። አሁን ደግሞ ከቅድስት ብርሃን ጋር እየሰራ ይገኛል። ቅድስት ብርሃን ልክ እንደ ውበቷ በሙዚቃውስ መነጋገሪያ ትሆን ይሆን? መልካም እድል እንዲገጥማት እየተመኘን አዲስ የሚወጣውን የአገውኛ ነጠላ ዜማ በጉጉት እንጠብቃለን።